አዲሱ የግብርናና የገጠር ልማት ፖሊሲ አነስተኛ ማሳ ያላቸውን አርሶ አደሮች መሬት በማዋሃድ ሀብት እንዲፈጥሩ የሚያስችል መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስታውቋል።
ኢንስቲትዩቱ አክሎም አርሶ አደሮች በጋራ አምርተው ሀብት እንዲፈጥሩ ከማድረግ ባሻገር ወደ ኢንቨስትመንት እንዲሻገሩ የገጠር ልማት ፖሊሲው ትልቅ ሚና አለውም ብሏል።
በዚሁ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ አሰናድቷል። ወደዛ ነው የምናልፈው።
ኢትዮጵያ ለ21 ዓመታት ስትጠቀምበት የነበረውን የገጠር ልማት ፖሊሲዋን ባለፈው 2016 ዓ.ም የግብርናና የገጠር ልማት ፖሊሲ በሚል የቀየረች ሲሆን ይኸው አዲሱ ፖሊሲም ለቀጣይ 10 ዓመታት ያገለግላል ተብሏል። በዚሁ የግብርናና የገጠር ልማት ፖሊሲ ላይ እንደተመላከተው ሀገሪቱ ካላት 104 ሚሊዮን ሄክታር መሬት ውስጥ 38 ሚሊዮን ሄክታሩ መሬት ለሰብል፣ ለአትክልትና ፍራፍሬ የግብርና ስራ መዋል እንደሚቻል ተመላክቷል። ታዲያ በዚሁ አዲሱ የግብርናና የገጠር ልማት ፖሊሲ ላይ ያነጋገርናቸው የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ማንደፍሮ ንጉሴ ሀገሪቱ የውሃ ሀብቷንና ዘመነኛውን የግብርና ቴክኖሎጂ ግብዓቶችን የመጠቀም አቅሟን ካዳበረች ለግብርና ስራ የማይውል መሬት የለም ብለዋል። በተለይም በበጋው ወቅት ለሚለማው የመስኖ ስራ ሁሉንም የመሬት ክፍል ማልማት ይቻላል ባይ ናቸው።
መስኖን እንደ ምሳሌ አርገህ ብትወስድ ስንት ሄክታር ነው በመስኖ ሊለማ የሚችለው? የተለያየ መስሪያ ቤት የተለያየ ቁጥር አለው። አሁን ባደረግነው ሙከራ በመስኖ የማይለማ መሬት በጣም ጥቂት መሬት ነው። ለምን ምንድን ነው የዛን ጊዜ በመስኖ ሊለማ ይችላል ሲባል ወንዙ በጎኑ እየፈሰሰ ከወንዙ ወስደህ ጠልፈህ ወደ ቀኝ ወደ ግራ የምትወስደው ነው። አሁን ውሃው እስካለህ ድረስ ለመስኖ የማይሆን መሬት የለም። ምን ካለን? ቴክኖሎጂው ካለን።
ዋና ዳይሬክተሩ አክለውም በመኸር ወቅትና በበልግ ወቅት እንዲሁም በበጋ ወቅት በመስኖ የሚለማው መሬት ምን ያህል ነው ከሚለው ጉዳይ ባሻገር ያለ አፈር ምርት ማምረት የሚቻልበት ሁኔታ ተፈጥሯልም ብለዋል። በመሆኑም ልዩ ልዩና ያለ አፈር ጭምር ማምረት የሚያስችል አማራጮች ስላሉ ለሰብል፣ አትክልትና ፍራፍሬ እንዲሁም ሌሎች የግብርና ስራዎችን ማልማት የሚያስችል መሬት የመለየቱ ጉዳይ እምብዛም አያስፈልግም ባይ ናቸው። ታዲያ የሀገራችን የግብርናው ዘርፍ መቼ ይሆን ወደዚህ የሚሸጋገረው ስንል ላነሳነው ጥያቄ ምላሽ የሰጡን ዋና ዳይሬክተሩ ቴክኖሎጂን መሰረት ያደረገ የግብርና ስራ መከተል ይጠይቃል ነው ያሉት። በተለይም አነስተኛ ማሳ ያላቸውን አርሶ አደሮች በህብረት አምርተው አቅማቸውን እንዲያጎለብቱ ቅድሚያ መሬታቸውን ማዋሃድና ሀብት እንዲፈጥሩ ማስቻል አስፈላጊ ነው ብለዋል። ይህንኑ ጉዳይ ለመተግበር በአዲሱ የግብርናና የገጠር ልማት ፖሊሲ ውስጥ የአነስተኛ አርሶ አደሮችን ማሳ የማዋሃድ ጉዳይ ስለመካተቱ ዋና ዳይሬክተሩ ተናግረዋል።
ምክንያቱም ትንንሽ መሬት ያላቸው አርሶ አደሮች መሬታቸውን በኩታ ገጠም ካመረቱበት land consolidation የምንለው መሬታቸውን ካዋሃዱ እና ያንን በ mechanization ከደገፍነው ማረሱንም መዝራቱንም ማረሙንም ኬሚካል መርጨቱንም መሰብሰቡንም mechanize ካደረግከው commercial farm ኡም ያንን ነው የሚያደርገው። አነስተኛ አርሶ አደሮች በኩታ ገጠም እያረሱ ትርፍ ማምረት ጀምረዋል።
የአርሶ አደሮችን መሬት በማዋሃድ ሂደት አለመግባባቶች ሲፈጠሩ እንዴት መፍታት ይቻላል ስንል ጥያቄ ያቀረብንላቸው ዶክተር ማንደፍሮ መውጣት የሚፈልግ አርሶ አደር መውጣት ይችላልም ብለዋል።
ሊዋሃድ የሚችል ምን ያክል ሄክታር ነው? ከዛ በ proportion ነው የሚዋሃደው። 1 ሄክታር ያለው፣ ግማሽ ሄክታር ያለው፣ 10 ሄክታር ያለው፣ አምስትም ያለው ልክ shareholder ነው የምትሆነው። በመሬትህ ልክ የዛ አካባቢ መሬት ምርታማነት ተመሳሳይ ነው በሚል ነው የምታዋሃደው። እና በማዋሃድ ውስጥ ሰዎች አይ ወደኋላ እንመለሳለን ካሉ የእያንዳንዱ አርሶ አደር coordinate ተወስደዋል። ድንበር ይታወቃል። እመለሳለሁ ካልክ ወደ ድንበር ትመለሳለህ ካልፈለክ። ነገር ግን አንተ ወደዛ የሚመልስህ incentive አይኖርም።
እስካሁን በየዓመቱ 11.5 ሚሊዮን ሄክታር መሬት በኩታ ገጠም እየታረሰ ሲሆን በዚህ ውስጥ 12 ሚሊዮን የአርሶ አደር ቤተሰቦች ተጠቃሚ ሆነዋል ብለዋል። ከእነዚህ ውስጥም 3 ሚሊዮን የሚሆኑት አርሶ አደሮች በዘር ብዜትና ወደ ውጭ የሚላኩ ምርቶችን በማምረት ላይ የተሰማሩ መሆናቸውን ሰምተናል።